የብርሃን እናት ምዕራፍ 1 ክፍል 3። ጸሐፊ ዲያቆን ሄኖክ ኃይሌ። የሰማዩ ይሁዳ። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባሉ ታላቅ ዘንዶ እርሱ የቀደመው እባብ ሔዋንን ያሳታት እጅግ በሚያስፈራ አውሬ ውስጥ ሆኖ አልነበረም። ራእይ 12:9 ቅዱስ ኤፍሬም ሶርያዊ እንዳለው ሰይጣን መልአክ መስሎ አልመጣም፣ ወይንም እንደ ገዳመ ቆሮንቶስ ሰው ሆኖ አልተገለጠም። እጅግ ግዙፍም በሆነበት በቢሆን ሊውያንም አምሳል ወደ እነርሱ አልመጣም። በሾለ ጥርስ በሚያስፈራ ገጽ ወደ እነርሱ የመጣ ልዩ አውሬም አልነበረም። ለነገሩ እጅግ የሚያስፈራ አውሬ ሆኖ ቢሆንም አዳምና ሔዋን ከውድቀት በፊት ፍርሃት አልነበረባቸውም። በጥንት ተፈጥሮ አራዊት አዳምን ይፈሩ ነበር እንጂ የትኛውም አውሬ አዳምና ሔዋንን አያስፈሯቸውም ነበረ። ሰው ወደ አዳም ቅድስናው ሲመለስም ከአራዊት ጋር አብሮ መሆን እንደሚቀለው የብዙ ቅዱሳን ሕይወት ምስክር ነው። ትሑታን ቅዱስ ሰው በላተኛ አውሬዎችን ሲቀርቧቸው ሲመለከቱ አውሬዎቹም ይገራል፣ እንደ ጌታቸውም ያዩታል፣ በፊቱም አጎንብሰው እግሩንም ይልሳሉ። አዳም በገነት ሳለ ስም ሲያወጣላቸው የነበረው መዓዛ ከእርሱ ሲወጣ ያሸቱታል ይላል ሕዝቅያስ ዘነነዊ። ሰዎች ከእንስሳት ጋር በቃል እስከ መነጋገር በሚደርሱበት በዚያ የፍጹምነት ዓለም ውስጥ ሰይጣን ወደ ሔዋን የቀረበው የሰው ልጅ አሁን ውሻን በሚቀርብበት የታማኝነት ልክ ለአዳምና ለሔዋን ቅርብ በመሆን እባብ ነበር። የዛሬውን እባብ አታስቡ። ዛሬ ከእባብ ንዴት እንዴት እንደምንሸሽና እንደምንጸየፈው አድርጋችሁ አታስቡት። ከመጀመሪያው እንዲህ አልነበረም። እባብ የሰውን ልጅ ቀርበው ከሚያገለግሉ እንስሳት አንዱ ነበረ። ከሰው ጋር ያለው ጥላትነት የመጣው ከእርግማን በኋላ ነው ይላል አፈወርቅ አባ ዮሐንስ ዘደማስቆ። እባብ ከአራዊት ሁሉ ለሰው የቀረበ ነበር። በአማራ አካሄዱ ቀርቦ ሰውን ያነጋግረው ነበረ። በአታላይነቱ ለሰው የባሰውን ክፋት አስታወቀ። ምዕራፍ ሲጀምር እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ብሎ ይጀምራል። ጌታችን ለደቀ መዛሙርቱ በተኩላዎች መካከል እንደ በግ ሲልኳችሁ እንደ እርግብ የዋህ እንደ እባብ ብልሆች ሁኑ ብሎ የእንስሳቱን አንዳንድ ምሳሌነት ሲጠቅስ እባብን በብልሃት አንስቶታል። ቅዱስ ጳውሎስም ነገር ግን እባብ በተንኮል ሔዋንን እንዳሳታት አስባችሁ ተበላሽቶ ለክርስቶስ ከሚሆነው ቅንነትና ንጽሕና ምናልባት እንዳይለውጠው ብዬ እፈራለሁ በማለት የእባብን ተንኮለኝነትም ገልጿል። ከተንኮል ባሻገር መጽሐፍ ቅዱስ እባብን የተሳለ አንደበት የነበረው መሆኑንም ምላሳቸውን እንደ እባብ ሳሉ በማለት በንጽጽር ይናገራል። በእርግጥ መጽሐፍ ቅዱስ ስለ እባብ ሲናገርም እባብን ሲራገም በአብዛኛው በእባብ ሥጋ ተሰውሮ የሰውን ልጅ ከገነት ያስወጣውን ዲያብሎስን በእባብ በኩል እየወከለ ጭምር ነው። ማቴዎስ 10 ቁጥር 16፣ አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 3፣ መዝሙረ ዳዊት 140 ቁጥር 3። ሆኖም እባብ ተንኮለኛና ብልህ ነው ሲባል የእባብ ተንኮለኛና ብልህነት ከምድር አውሬ ሁሉ ብቻ መሆኑን መዘንጋት አይገባም። እባብ በጥበብ የሚበልጠው ማሰብ የማይችሉትን እንስሳት ነው እንጂ።
ከጥበብ የሰው ልጅ ጋር የሚያደርስ አይደለም። ቅዱስ ጳውሎስ ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠብባል እንዳለው ከእንስሳት ጥበብ ይልቅ የሰው ልጅ ሞኝነት ይበልጣል። ከሰው መካከል ሞኝ የሚባለው ሰውዬ እንኳን ከእንስሳት ሁሉ ጠቢብ ከሆነ እንስሳ በላይ ጠቢብ ነው። ቅዱስ ኤፍሬም ሶርያዊ የእባብ ተንኮለኝነትን ከአዳምና ሔዋን ጥበብ ጋር ሲያነጻጽር ሞኝነት ነበር እንዳለው ነው። እባብ ሔዋን ጋር ያደረጉት ምክክር ወደ ዝርዝር ይዘቱ ስንገባ ውይይት በራሱ ስህተት ነበረ። ሐዋርያው አትሳቱ፣ ክፉ ባልንጀራነትን መልካሙን አመል ያጠፋል እንዳለው ሔዋን ከእባብ ጋር እንደ ባልንጀራ አፍ ለአፍ መግጠምና ከዚያም አልፎ ከእባብ ምክር መቀበሏ ብቻ በራሱ አሳፋሪ ስህተት ነው። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 15 ቁጥር 33። ሔዋን ልትጠፋ ስትል እንደ ምክንያት የተነገረው ቃል አስታውሱ። አዳም ለእንስሳት ሁሉ ስም ካወጣላቸው በኋላ ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘለትም ነበር ይላል። ለአዳም እንደርሱ በእግዚአብሔር አርአያና አምሳል የተፈጠረ ረዳት ከፍጡራን ሁሉ ስላልነበረው ለእሱ ረዳት ልትሆነው የምችለውን ሔዋን ከጎን አጥንቱ ወስዶ አበጅቶ ወደ እርሷ መጣለት። በዚህ ለሰው ልጅ ረዳትና የሐሳቡ ተካፋይ መሆን የሚችለው እንደርሱ ያለ ረዳቱ ሰው የሰው ልጅ መሆኑን እንረዳለን። ከአዳም ጋር ረዳቱ ልትሆን የተፈጠረችው ሔዋን ግን እንስሳውን እባብን ረዳቷና አማካሪዋ አድርጋ ራሷን አዋረደች። ዘፍጥረት 2 ቁጥር 20። ቅዱስ ኤፍሬም ይህንን ሲገልጽ የማያናግራት እባብ የእርሷን የተፈጥሮ ወገን ነበርን? አልነበረም። እባብ ለራሷ ተገዥ የሆኑትን እንስሳት ወገን ነበረ። ሔዋን ግን የእባቡን ቃል አመነች። የእርሱን ምክር ከፈጣሪዋ የበለጠ ነው ብላ ተቀበለች። ይቅር ሊባል በማይችል መታለልም ተታልላ ነበር ይላል። ቅዱስ አባ ጊዮርጊስ ዘጋስጫ ደግሞ ሴት አገልጋይ እመቤቷን እንደምትመክር ለእርሷ እንደሚቀና ሆኖ እባብ መከራት። ካሳታት በኋላ ግን የልጆቿን እግር ለመንከስ የሚጠባበቅ ጠላት ሆናት ሲል የሔዋንና የእባብን ወዳጅነት ከእመቤትና ደነግጥሯ ቅርበት ጋር አነጻጽሮታል። ሔዋን ከእባብ ጋር በነበራት ቆይታ የከበረውን የእግዚአብሔርን ቃል ዝርዝራ ለእባብ አስረዳቻት። ከዚያ ብሉ የሚል ትእዛዙንና ከዛ አትብሉ የሚለውን ሕጉን በረፍድ በረፍድ አድርጋ እያስቀመጠች አምላክ ላከበረው ፍጡር ለአዳም የነገረውን ምስጢር ለተናቀ እንስሳ ስታብራራዋለች። ከፍ ብለን ባየነው በአባ ጊዮርጊስ አገላለጥ መነጽር እንኳ ብናየው አንድ የንጉስ ከፍተኛ ባለስልጣን ንጉስ የነገረውን ዜጎችን አደጋ ላይ ሊጥል የሚችል አደገኛ የሞት ሽረት ምስጢር ሁሉ ዘርዝሮ ለቤቱ አገልጋይ አያወራም። ሔዋን ግን የሰው ልጅን የዘላለማዊና መዋቲት ዕጣ ፈንታ የሚወስነውን መላውን ዓለም አደጋ ላይ የሚጥል ምስጢርና አምላካዊ ሕግ ለእባብ መተንተን ጀመረች። በወንጌል በእግራቸው እንዳይረግጡን ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቻችሁን በእሪያዎች ፊትም አትጣሉ ተብሎ ተጽፏል። ማቴዎስ 6 ቁጥር 7። ሔዋን ግን መለኮታውያን ምስጢር በእባብና ዲያብሎስ ፊት ጣለች። እባብ የእግዚአብሔርን ትሞታላችሁ የሚል ቃል በእግሩ እንደ ሐሰት ረገጠው። እርሷንም ባልዋንም ተመልሶ ነከሳቸው ይላል አፈወርቅ። ለመሆኑ ከእባብ ጀርባ ተደብቆ የሚልከሰከሰው ማን ነው? እንዲህ በእባብ ውስጥ ተደብቆ ለሰው ልጅ ክፉ ምክር የሚመክረውስ እርሱ ማን ነው? አንደበት ካልተዋሰ ማውራት የማይችል በእባብ የጀመረው ክፋት በየዘመናቱ በየፍጥረቱ እየገባ ክፉን የሚዘራ ጠላት እርሱ ማን ነው? ሰይጣን አይደለምን? በእርግጥ ሰይጣን እንዲህ ያከፋው ምንድን ነው? በሰው ልጅስ ላይ ያነሳሳውስ ምንድን ነው? አንዳንድ ሰዎች እግዚአብሔር ሰይጣንን ባይፈጥር ኑሮ እኮ ይሄ ሁሉ ችግር አይፈጠርም ነበር ብለው በራሳቸው ድምዳሜ ይተክዛሉ። ሰይጣንን የፈጠረው ግን እግዚአብሔር አይደለም። ወይ ጉድ! ታዲያ ማን ፈጠረው ልትል ነው ካልከኝ፣ ሰይጣንን የፈጠረውማ ራሱ ሰይጣን ነው። እግዚአብሔር የፈጠረው ሰማልያ ወይም ሳጥናኤል የተባለ እጅግ የተዋበ ሊጋረድ የተቀባ ኪሮብ ብሩህ መንጋ የአጥቢያ ኮከብ የሆነ መልአክ ነበረ። እግዚአብሔር የፈጠረው የኤደን ገነት የነበረ የከበረ ዕንቁ ልብሱ የሆነለት በእግዚአብሔር ተራራ የሚኖር አለቃ ነበር። ከተፈጠረበት ቀን ጀምሮ በደል እስኪገኝበት ድረስ በመንገድ ፈጽሞ ነበረ ተብሎ እንደተጻፈ እግዚአብሔር የፈጠረው እጅግ የተዋበ በቅድስና የተሾመ መላእክት እንጂ ሰይጣንን አልነበረም። ሕዝቅኤል 28:15። እናት ልጇ ወልዳ በኋላ ልጇ አድጎ ሌባ ቢሆን እርሷ ልጁን እንጂ ሌባ ወለደች ተብላ እንደማይገባ እግዚአብሔርም ፈጽሞ መልአክን ፈጠረ እንጂ ራሱን ወደ ረከሰ የፍጥረት ከሳሽነት በነፃ ፍቃዱ የለወጠ ራሱ ሰይጣን ነው። ቅዱስ ሆኖ ተፈጥሮ የረከሰ፣ ክቡር ሆኖ ተፈጥሮ የተዋረደ እርሱ ነው። ስለዚህ እግዚአብሔር ሳጥናኤልን እንጂ ሰይጣንን አልፈጠረውም። የሚያበከነክነው ካለ መጽሐፍ ቅዱስ ሞትንም የፈጠረው እግዚአብሔር አይደለም ይላል። ታዲያ ማን ፈጠረው ካልከኝ ጠቢቡ ሰለሞን ይመልስልሃል። እግዚአብሔር ሞትን አልፈጠረምና ነዋሪ ይሆን ዘንድ ሰውን ፈጥሯልና። እግዚአብሔርን የዘነጉ ሰዎች ግን በቃል ጠሩ፣ ባልንጀራም አደረጉት፣ በእርሱም ጠፉ። ጥበብ 1 ከቁጥር 13 እስከ 16። ሰማልያ የተባለ መልአክ ስለምን ወደቀ? ባጭሩ በልዑል እመሰላለሁ ስላለ ነው። በእግዚአብሔር ስፍራ ሊሆን አምላክን ፈልጎ መላእክቱንም ሊያስታቸው ስለሞከረ ነው። ነቢዩ ኢሳያስ በዚህ አሳዛኝ መልአክ እንዲህ ሲል ሙሾ ያወርድለታል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋርድህ አንተ ሆይ እንዴትስ ከምድር ድረስ ተቆረጥክ? አንተን በልብ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። በሰሜን ዳርቻ በመሰብሰቢያ ተራራ ላይም እቀመጣለሁ። ከዳመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰገናለሁ አልክ። ኢሳይያስ 14 ከቁጥር 12 እስከ 14። ሌላው አብይ ነቢይ ሕዝቅኤልም እንዲህ ሲል ስለ ሳጥናኤል ተከታዮችን ጽፏል። በውበትህ ምክንያት ልብ ኮርቷል፣ ከክብርም የተነሳ ጥበብን አርክሰህ በምድር ላይ ጣለው። ያየህ ዘንድ በነገስታት ፊት ሰጠው። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስክ። ስለዚህ እሳትን ከውስጥህ አውጥቻለሁ፣ እርሷም በልታሃለች። በሚያዩ ሁሉ ፊትም በምድር ላይ አመድ አደርግሃለሁ ይላል ሕዝቅኤል 28 ከቁጥር 16 እስከ 18።
ሰይጣን በትዕቢቱ የወደቀው ለብቻው አልነበረም። ልብ አድርጉ። ትዕቢት መልአኩን ሰይጣን ያደርጋል። ትህትና ደግሞ ሰይጣናዊ ሕይወትን ያለውን ሰው መልአካዊ ያደርጋል። ሰይጣን የወደቀው በዝሙት አይደለም፣ በስካርም በጥጋብም አይደለም። ከተፈጠረ እስካሁን በአፉ እህል ያልዞረ ጾመኛ ነው። እርሱን የጣለው ትዕቢቱ ነው። ያለ ትህትና የድንግልና የሚጠብቅ ሰው ከሰይጣን አይሻልም። ትዕቢተኛ ጾመኛም የሱ ቢጤ ነው። ለአባ ሙሴ ጸሊም እንደተነገረው አንተ ትጾማለህ፣ ሰይጣንም አይበላም። አንተ ትተጋለህ፣ ሰይጣንም አያንቀላፋም አያውቅም። ሰይጣን ድል ልትነሳበት የምችለው በእርሱ ዘንድ የሌለ ነገር ትህትና ብቻ ነው። ቅዱስ አትናቴዎስ ደግሞ እንዲህ ይለናል። ሰይጣን ከሰማይ የወደቀው በዝሙት፣ በስርቆት ወይም በማመንዘርም አይደለም፣ በትዕቢቱ ነው። ወደ ሰማይ አርጋለሁ፣ ዙፋንንም ከመላእክት በላይ አደርጋለሁ፣ በልዑልም እመሰላለሁ ስላለ ነው። ነፃ ፍቃድ ወይም ግዕዛን ከሰው ልጅ በፊት ለመላእክት የተሰጠ ጸጋ ነበረ። እግዚአብሔር እንደፈጠራቸው ከመላእክቱ ራሱን የሰወረው የተሰጣቸውን ነፃነት ተጠቅመው ፈጣሪያቸውን እንዲያውቁና መርጠውም እንዲያምኑበት ነበር። ሳጥናኤል አስቀድሞ እውነት ባለበት ስፍራ ላይ ቢፈጠርም እርሱ ግን በተፈጠረበት የእውነት ስፍራ ላይ ጸንቶ መቆም አልቻለምና በነፃ ፍቃዱ ከነበረበት ቦታ ወጣ። ጌታችን ይህንን ሲገልጽ እውነትም በእርሱ ስለሌለ በእውነት አልቆመም ብሏል። ዮሐንስ 8 ቁጥር 44። ቅዱስ ባሲሎስም እንዲህ ይላል፣ ሰው በምን ምክንያት ክፉ ይሆናል? በነፃ ፍቃዱ ምክንያት ነው። ሰይጣን ለምን ክፉ ሆነ? እርሱም በነፃ ፍቃድ ምክንያት ነው። ቅዱስ ገብርኤል መልአክ ነው። ከእግዚአብሔር ፊት መቆምን መረጠ። ሰይጣንም መልአክ ነው። የተሰጠው ቦታ ለዘላለም ወደቀ። ነፃ ፍቃድ አንደኛውን በስፍራው አስቀመጠው፣ ሌላኛውን ግን በነፃ ፍቃዱ የመረጠውን ምርጫ ወደ ምድር ጣለው። ሰይጣን አሁንም የትዕቢት ጉዞውን ትቶ ቢጸጸት እግዚአብሔርን ይቅር ይለው ዘንድ የታመነ አምላክ ነው። አሁን ድረስ የቅዱሳን መላእክት የሰራዊት አጋንንት ነፃ ፍቃዳቸው እንዳለ ነው። ወመላእክትን አመ ፍቃዱ ከመ የአብሉ መባህት ስሙ ለሰይጣኒቲ አመ አፍቅሩ ከመ ይነስሁ ወብሁ ሉሙ ከመ ይኮኑ ኩነኒ በድልው። መላእክትም ሊበድሉ ቢወዱ ስልጣን አላቸው። ሰይጣናትም ንስሐ ሊገቡ ቢወዱ ተሰጥቷቸዋል። ይህ ፍርድ በሚገባ ይሆን ዘንድ ነው። ችግሩ አጋንንት ንስሐ ይገቡ ዘንድ ትዕቢታቸው አይፈቅድላቸውም። ደግነቱ ቅዱሳን መላእክትም ይበድሉ ዘንድ ትህትናቸው አይፈቅድላቸውም። ከእግዚአብሔር ጋር ያላቸው የማያቋርጥ የምስጋና አንድነት ለኃጢአት አሰባ ፈንታ አይሰጣቸውም። አንዳንድ ሰዎች እግዚአብሔር ሰይጣን ለምን ይቅር አይለውም ብለው ይጠይቃሉ። ሰይጣን አልተቀበለም እንጂ ኢትዮጵያዊ ቅዱስ ክርስቶስ ሰምራ ለብዙ ክፉ ምንጭ የሆነውን ሰይጣንን ማርልኝ ብላ ጸለየች። እግዚአብሔር ምሕረቱ ለሁሉም ቢሆንም ሰይጣን ራሱ በነፃ ፈቃዱ ማረኝ እስካላለ ድረስ አስገድዶ ምሕረትን አይሰጠውም። ምሕረት የሌለው ጠላት ተብሎ የሚጠራው ሰይጣን ምሕረት የሌለው ለራሱ ጭምር ነውና የጸጸት ምልክትን አሳይቶ አያውቅም። ስለዚህ ጥያቄ መሆን ያለበት እግዚአብሔር ሰይጣንን ለምን ይቅር አይለውም ሳይሆን ሰይጣን ለምን እግዚአብሔርን ይቅር በለኝ አይለውም ነው።
ዲያብሎስ በሰው ልጅ ላይ ሲቀልድ ከሚያደርጋቸው ነገሮች መካከል ራሱን እንደ ተበዳይ መሰልና የሰው ልጆችን የእርሱ ተቆርቋሪ እንዲሆኑ ማድረግ በመሆኑ ሰይጣን እንደውም ዝም ብሎ የሚያሳያቸው አንዳንድ ሰዎች ተፈጥረዋል። ከዚህ በተጨማሪ ራሱን ከማዕረጉ እንደተሻረ የመላእክት ሰራዊት አባል ሳይሆን ከእግዚአብሔር በተቃራኒ የቆመ ሌላ አምላክ አድርጎ ራሱን በማግዘፉ በብዙ ሰው ልብ የውሸት የምኔታዊ ምስል ተክሏል። ሰይጣን የእግዚአብሔር አቻ ተገዳዳሪ ኃይል ሳይሆን ከመላእክት ሰራዊት መካከል የነበረ ከክብሩ የተዋረደ መልአክ ብቻ ነው። ሲኦልም የሰይጣን እስር ቤት እንጂ ግዘቱ አይደለችም። አንዳንድ ሰዎች ደግሞ እግዚአብሔር ለምን ጨርሶ ሰይጣንን አያጠፋውም? እርሱ ከጠፋ ሁሉም ችግር አብሮ ይጠፋ የለምን? ብለው ይጠይቃሉ። እግዚአብሔር ይህንን ማድረግ የሚችል ቢሆን የማያደርግባቸው አምላካዊ ምክንያቶች አሉ። እግዚአብሔር የተቃወሙትን ሁሉ ከመኖር ወደ አለመኖር ብን ትንን አድርጎ የሚያጠፋቸው ቢሆን ኑሮ እርሱን አምላክ የምርጫ ጉዳይ ሳይሆን የሕልውና ጉዳይ ይሆናል። የቀሩት መላእክትም እግዚአብሔርን በማመን የሚጸኑ በፍላጎታቸው ሳይሆን እንደ ሰይጣን ጨርሶ ላለመጥፋት ፈርተው በሆነ ነበር። ከዚህ ውጭ ሰይጣንና አጋንንቱ ፍርድ የሚጠብቁ ኃጢአት ያደረጉ መላእክት ናቸው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ኃጢያን ያደረጉትን ሁሉ ወዲያው እልም አድርጎ ሊያጠፋ ፍቃዱ ከሆነ ይህ አሰራር ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የምንል የሰው ልጆችንም ሳይነካን አይተውንም። እግዚአብሔር በምድር ያሉ በደለኞችና የካዱትን ሁሉ ጨርሶ ላጠፋቸው እንደማይል ሁሉ በሰማይ የበደሉትንም አጋንንት ከክብራቸው አዋርዶ እስከ ታላቁ ፍርድ ቀን ድረስ ጠብቋቸው እንጂ ጨርሶ ሕልውናቸውን ላጥፋ አይልም። ይሁዳ 1 ቁጥር 7። ወዳቂና ተነሽ። እንደ መብረቅ ከሰማይ የወደቀው ሩቅ ውድቅ የተራቆተ የወደቀ የሆነው ዲያብሎስ እርሱና ሰራዊቱ በቀደመ ወራት ያልተሰጣቸውን ሹመት በድለው ሽተው በድለው ከየነገዳቸው ክብራቸው ተዋርዶ ጸጋቸው ተገፎ ወደቁ። እነርሱ ከሰማይ ወደ ምድር በወደቁና በተዋረዱበት ወቅት ጨርሶ ከመላእክት ወገን ያልሆነ ሌላ እጅግ ያማረ የተዋበ ፍጥረት በፍጥነት ወደ ፍጹምነት ክብር ሲገሰግስ ሰይጣን ተመለከተ። ወዳቂው ዲያብሎስ ተነሺውን አዳም በክብር ከፍ ከፍ ሲል ተመለከተው። በቅናትም እሳት ተንገበገበ። በአምላኩ አርአያና አምሳል የተፈጠረ ከምድር አፈር ተገኝቶ ከመላእክት እጅግ በጥቂት የሚያንስ ታናሽ ሲሆን ታላቅ የሆነ ግሩምና ድንቅ ፍጥረት ሲያይ የወደቀው መልአክ ተቆጣ፣ በሰው መፈጠርም ቀና። የሰው ልጅ ከመላእክት በሚያንስ ድካም ስጋ ተፈጥሮ ታላቅ ክብርን ሲጎናጸፍ ሲያየው በቅናት ተሸነፈ። ሊገድለው በማይችለው በፈጣሪው ላይ እንኳ ለመቅናት ድፍረት የነበረው ዲያብሎስ አዳምን ሲያይ ለአንተማ አላንስም በሚል ትዕቢት በቅናት ተነሳ። ጠቢቡ ሰለሞን በጥበብ 2:24 ላይ በዲያብሎስ ቅንዓት ሞት መጣ፣ ወደዚያም ዓለም ገባ እንዳለው እርሱ ከመላእክት መካከል ተወርውሮ መጣሉን እያየ ምድራዊ አዳም ቀስ በቀስ ወደ መላእክት ኅብረት ሲወጣ ማየት መቋቋም አልቻለም።
በሰው ክብር የቀናው ዲያብሎስ እርሱ እንደወደቀው የሰውንም ልጅ ሊጥል በቁጣ ተነሳ። ወደ ሔዋን መጥቶ አሳቢ መስሎ ሲያታልል እንደ እግዚአብሔር እንድትሆኑ ብሎ ዋሸ እንጂ ሰይጣንስ የፈለገው የሰው ልጆች እንደ እግዚአብሔር እንዲሆኑ ሳይሆን እንደ እርሱ እንድንሆን ነበረ። እርሱ አምላክ መሆን እንደሻተ እንድንሻ፣ እርሱ እንደተዋረደ እንድንዋረድ፣ እርሱ ከስፍራው እንደተባረረ እንድንባረር፣ እርሱ እንደተራቆተ እንድንራቆት አስቦና አቅዶ ነበር። ይህንንም አሳክቷል። ለእግዚአብሔር ባለመታዘዝ እግዚአብሔር ትሆናላችሁ ሲል አምነን ተቀብለን እንጂ እርሱ እየሸነገለን ነበር። እውነት ከአፉ አይወጣም እንጂ እርግጡንማ ቢነግረን ኑሮ ትክክለኛ ሀሳቡ እንደ እግዚአብሔር እንድትሆኑ ከዛፍ ፍሬ ብሉ ሳይሆን እንደኔ እንድትሆኑ ከዛፉ ፍሬ ብሉ ነበር። ሊመክረን የመጣው ወዶን ሳይሆን ጠልቶን ነበረ። አመፅ ወጽአተ እመዘጋብት ያለው ጻድቁ ሄኖክ ይህን አብራርቶ ኃጢአት ከማደሪያቸው ከአጋንንት ተገኘች፣ ያልወደደችው የሔዋንና የአዳምን ልቦና አገኘች። ዝናብ በምድር በዳ ጥል በተጠማች ምድር እንዲያድር እርሷም በእርሱ አደረች። ኃጢአት ከማደሪያዎቹ ከአጋንንት ተገኘች የሚል ቃል ሰይጣን በራሱ ኃጢአትን የፈጠረ ኃጢአተኛ መሆኑን ያሳያል። ምክንያቱም ድንጋይ ከድንጋይ ሲጋጭ እሳት እንደሚፈጥር ሰይጣን ኃጢአትን ከራሱ አመነጨ እንጂ እርሱን ያሳተው ሌላ ሰይጣን አልነበረም። ሐሰት ሲናገር ከራሱ ይናገራል ይላል ወንጌሉ። ሄኖክ 12 ቁጥር 3፣ ዮሐንስ 8 ቁጥር 40። ሰይጣን ወደ ሔዋን ለማሳት ሲመጣ በእባብ ሥጋ ተሰውሮ ነበረ። ይደንቃል። መጽሐፍ ቅዱስን አስተውሎ ያነበበ ሰው ሰይጣንን እንዲሁ ሲሽሎከለክ የሌሎችን አንደበት እየዞረ ሲዋስና ራሱን ሲደብቅ ያገኘዋል። በባቢሎን ንጉሥ ውስጥ ሲሸሸግ፣ በጢሮስ ንጉሥ ውስጥ ሲያድር፣ በፋርስ መንግስታት አለቃ ተመስሎ ገብርኤልን ሲቋቋም፣ በምድር በዳ ነፋስ ተመስሎ የኢዮብን ቤት ሲመታና በብሄሞን ሂልያን ተመስሎ የኢዮብን ስጋ ከአጥንቱ በፍርሃት ሲያልቅ፣ በሐዲስ ኪዳን አንድ ጊዜ በጴጥሮስ አድሮ አይሆንብህ ሲል፣ አንድ ጊዜ በይሁዳ አድሮ ጌታን ሲያሸጥ፣ በአይሁድ አድሮ ሲያስጨንቅና ሲያስገርፍ፣ በብርሃን መልአክ ተመስሎ ራሱን ሲለውጥ፣ በሐናንያ ልብ ገብቶ መንፈስ ቅዱስን ሊያታልል ሲሞክር፣ ጳውሎስን ከአገልግሎቱ ሲያዘገይ፣ ለጳውሎስ የሥጋ መውጊያ ሆኖ ጎኑን ሲወጋው፣ የጢሞቴዎስ ሆድ ሲቆርጥ፣ በማይታዘዙ ልጆች ላይ ተቀምጦ ሲሰራ እንዲሁ እንደተወነ ዘመኑን ፈጀው። የሚገርመው እኛ አልነቃልን እንጂ ሰይጣን ለመጣ ለሄደ ትውልድ ለፈተና የሚቀርብበት መንገድ ብዙ ያልተራራቀ፣ ሔዋንንም ካሳተበት የፈተና ቅርጽ ብዙ ያልተለየ ነው። በሐዲስ ኪዳን እንኳን ክርስቶስ የእግዚአብሔር ልጅ መሆኑ ገና እርግጠኛ ሆኖ ባላወቀበት ጊዜ በምድር በዳ ሲፈትነው ያቀረባቸው የፈተና ዘዴዎች ሔዋንን ከፈተነበት መንገድ ጋር በጣም ተመሳሳይ መሆኑ ለሰው ልጅ ካለው ንቀት የተነሳ ለፈጣሪ ችሎታ ብዙ እንደማይጨነቅና ተጫዋቹ እንጂ ጨዋታውን እንደማይቀይር ያሳያል። ሔዋን ከዛፍ ፍሬ ብሉ አላት። ክርስቶስንም ድንጋዩን ዳቦ አድርገህ ብላ አለው። ሔዋንን ሞትን አትሞቱም ብሎ አበረታታት። ክርስቶስንም ወደ ታች ራስህን ወርውር፣ መላእክቱን ስለሚያዝልህ ሞትን አትሞትም አለው።
ሔዋንን የምልሽን ምክር ከሰማሽ እንደ እግዚአብሔር ትሆኛለሽ አላት። ክርስቶስንም ወድቀህ ብትሰግድልኝ የዓለም መንግስታትን ሁሉ እሰጥሃለሁ አለው። ሔዋን ድል ተነሳች፣ ክርስቶስ ግን አሳፍሮ መለሰው። ማቴዎስ 4 ከቁጥር 1 እስከ 10። ወዳጄ አንተስ ጋ ሰይጣን እባብ ሆኖ መጥቶ አያውቅም? የግድ እባብ ላይሆን ይችላል፣ ብቻ በሌላ መልክ መጥቶ አነጋግሮህ አያውቅም? ከፈጣሪ በላይ ለአንተ አሳቢ ተቆርቋሪ መስሎ ሆድ የሚያብሰለስል ሁሉ እመነኝ እባብ ነው። በሕይወት ውስጥ እግዚአብሔር ከሰጠ ብዙ ዛፎች ይልቅ የከለከለህን እጽ ነግሮ አያውቅም? በተሰጠ ብዙ ነገር ከማመስገን ይልቅ የተከለከልከዋን ትንሿን ነገር አሳይቶ ሕይወትህን መራራ አድርጎ ከፈጣሪ እንድትጣላ ያደረገ ሁኔታ ካለ የገነቱ እባብ አንተም ጋር ገብቷል ማለት ነው። በተለይ ኑሮህ ገነታዊ ከሆነና ከተደላደልክ እባብ ወደ አንተ እንደሚመጣ ጠብቅ። የምስጋና ሕይወትን ሊነጥቅህና ያጣኸውን ብቻ የሚያሳይ መነጽር ሊያጠልቅልህ ወደ አንተ ይመጣል። ላንተስ የጋበዘህ ዕፀ በለስ ምንድን ነው? አንድ ጊዜ ቀምሰኸው እድሜ ልክ የምታለቅስበት ነገርስ የለም? አትብላ ከተባልከው ነገር ውስጥ መጥቶ እያሳየ ያሳመነህ እንደ ሔዋን ያስጎመጀህስ ነገር የለም? ለመብላት የሚያሳሳ የተከለከለ ፍሬ በአንተ ሕይወት ውስጥ የለም? ካልጠፋ ዛፍ እያየህ በጉጉት የጎመጀህ ነገርስ የለም? የእግዚአብሔርን ትእዛዛት እንድትጠራጠርና አስፈላጊነቱ ላይ ጥያቄ እንድታነሳ ያደረገ ፈተናስ የለም? ለምሳሌ የሰው ሚስት፣ የሰው ባል፣ የሰው ቤትና ንብረት፣ የሰው እውቀትና ስኬት እያሳየ ያንተ ያልሆነውን እንድትመኝ የሚያደርግ ፈተና በአንተ ሕይወት ከመጣ እመነኝ፣ የቀደመው እባብ ወደ አንተ ቤትም ጎራ ብሏል። አንዳንድ ጊዜ ብትበሉ ሞትን አትሞትም፣ መልካምና ክፉንም እንዳታውቁ ነው ብሎ ነው የሚለው ምክር እየሰማን እንኳ የምናደርገው ሰይጣን ሊሆን እንደሚችል አንጠራጠርም። ለምሳሌ በድንግልና ለሚኖር ወጣት ለምን ከጋብቻ በፊት ሩካቤ አትፈጽምም ብሎ ይጠይቀዋል። እስካሁን ድረስ ምንም አታውቅም፣ እንደው ምንም ምንም ብሎ ያሸማቅቀዋል። ባለበት አንዲት ፍሬ ባልበላት አንዲት ፍሬ ምክንያት እህል ቀምሶ እንደማያውቅ እንዲሰማው ያደርገዋል። እግዚአብሔር እኮ ከዝሙት ሽሹ፣ ዝሙት የሰውነት መቅደስ ያፈርሳል ብሏል ብሎ ወጣቱ ይመልስለታል። እባብም ይቀጥላል። መቅደሱ ስለሚፈርስ አይደለም፣ ከጋብቻ በፊት ግንኙነት ማድረግ ምን እንደሆነ እንዳታውቅ ብሎ ነው ይልሃል። ባለትዳሮችንም እስከ ዛሬ ከባልሽ ውጭ ከማንም ጋር ሂደሽ አታውቂም እያለ የማመንዘር ዕፀ በለስ ይጋብዛል። ባንቺ አልተጀመረ፣ እንዴት ይህን ሕይወት እስከ ዛሬ አልቀመሽውም እያለ ያሸማቅቀዋል። ከዚህ ሌላ ቀን ኃጢአት ነው ብሎ የተከለከለን ፍሬ ጎምዥቶ እንዲቀጥፉና ወደ ኋላ መመለስ በማይችሉበት ትዳራቸውን ያበላሹ አድርጓል። እስከ ዛሬ ካልተቀመሰው እንዴት ታውቀዋለህ? ምኑን ኖርከው? ታዲያ ምን ችግር አለው? ብታየው እኮ ዓለም ነው። አንድ ጊዜ ብታደርገው አትሞትም ይልሃል። በንግግሩ እንኳ እባብ መሆኑን ካልጠረጠረህ ምክሩን ሰምተህ የዝሙትን ፍሬ ትበላለህ። እንደ አዳምና ሔዋን ራቁትህን መሆንህን ተረድተህ ትሸማቀቃለህ። ከዚያ ሲጫወትብህ ይኖራል። ብዙ ታዳጊ ወጣቶችን በዚህ መንገድ ወደ ስካርና ሱስ፣ ወደ አደንዛዥ እጽ ባርነት የከተተው ሔዋንን ባናገረበት አንደበት እያናገረ ነው። ሰው ለማወቅ ያለውን ጉጉት በሔዋን የተረዳው ዲያብሎስ ወጣቶቹን የገዛ ጓደኞቻቸውን እንደ እባብ እየተጠቀመ ያግባባቸዋል። እንዲህ የሚለውን ጭፍራ ቤት እስከ ዛሬ አታውቀውም? ይህንን መጠጥ ቤትስ እስከ ዛሬ አልሞከርከውም? ይህንንስ እጽ እስካሁን አልወሰድክም? ታዲያ አንተ ምኑን ኖርከው? ወጣት አይደለህ እንዴ? እባክህ እግዚአብሔር ከልክሏል፣ ኃጢአት ነው የሚል ነገር የለም። ሞትን እንደሆነ አትሞትም። እስቲ አንድ ጊዜ እየው፣ ከዛ በኋላ እስከ ዛሬ መቆየትህ ይቆጭሃል ብሎ ብዙ የሔዋን ወጣቶችን በማይሸከሙት የመንፈስ ውድቀት ውስጥ ከቷቸዋል። በመጠጥና በሌላ ነገሮች ሱስ ዛፍ ውስጥ ራሳቸውን ደብቀው አዳም ሆይ ወደ የት ነህ ብሎ ፈጣሪ ሲጠራቸው ራቁቱን ስለሆኑ ፈራው ተሸሸኩ የሚሉ የእባቡ መርዝ ምስኪን ሰለባዎች ብዙ ናቸው። እግዚአብሔር ግን ወደ አዳም እንደመጣ የእባብንም ምክር ሰምተው ወደ ጠፉ ልጆች ሁሉ በፍቅር ፍለጋ ይመጣል። ወደ አዳም ሲመጣ የመጣው የሰው የእግር ዳና እያሳበ ነበር። ነጎድጓድ እያስጮኸ፣ መብረቅ እየወረወረ፣ ዛፎቹን እየገነደሰ በታላቅ ቁጣ ቃል እያስፈራራው አልነበረም። በቁጣችሁ ላይ ፀሐይ አይግባ ያለው አምላክ አዳም ወደ እርሱ እንዳልመጣ ሲያይ በማታ እርሱ ሊፈልገው ወጣ። በመለኮታዊ ክብር ምድርን እያንቀጠቀጠ ሳይሆን በሰው የእግር ኮቴ ድምፅ ወደ እርሱ መጥቶ ጠራው። ኤፌሶን 4 ቁጥር 26። ወዳጄ ይህን መጽሐፍ ማንበብህ ቆም አድርገህ ያንተን እባብ ያንተን ዕፀ በለስ ለይተህ አስብ። በፍጹም በየትኛውም መንገድ እባብ ለእኔ ሕይወት መጥቶ በጭራሽ አያውቅም ካልከኝ ደግሞ ትንሽ ዘወር ዘወር በልና አንተነትህን ከዚሁ ታሪክ ውስጥ አብረን እንፈልግ። አንተን ለኃጢአት የገፋፋህ እባብ ባይገጥምህም ምናልባት አንተ በምክርህ እባብ የሆንክበትስ ሰው የለም? እባቡ አንተ ሁነስ ቢሆን፣ ያም ባይሆን ሔዋንን ሁነህ ፍሬ ቀጥፈህ ያበላኸው የኃጢአት ተጋባዥስ የለህም? ወይም ፍሬ ሰጥተህ ሳትጠይቅ እንደ አዳም የተቀበልካት ሔዋን የተቀበልሽው አዳምስ የለም ይሆን? እባብም ሔዋንን አዳምንም ሁኜ አላውቅም ካልከኝ ግን ያንተን ቦታ ለመጨረሻ ጊዜ ልንገርህ። ምናልባት ዕፀ በለስ ሁነህ ይሆን ብዬ እፈራለሁ። አንተን ለማግኘት ብለው የተማከሩና ከፈጣሪ የተጣሉ፣ ባንተ ተሰናክለው የወደቁ፣ ባንተ ተሰነካክለው አምላክን ያጡና የሚማረሩብህ ሰዎች በአንተ ሕይወት ካሉ እመነኝ ዕፀ በለስ ነህ ማለት ነው። ሰዎች አንጋጠው እያዩ ሊቀጥፉህ የሚሹ የኃጢአት ዛፍ ላይ የተንጠለጠልክ ፍሬ አንተ ነህ ማለት ነው። ጌታ በኢያሪኮ ከዛፍ ላይ በፍቅሩ እንደቀጠፈው ቁመቱ አጭር ፍሬ እንደ ዘኬዎስ ከዛፍ ወረድ ብሎ ለቤቱ መዳን ያደረገልህ እንጂ ሌላ ምን እልሃለሁ? ምናልባት እንደኔ ሁሉም ጋራ ራስህን አግኝተው ይሆን? ሰኞ እባብ፣ ማክሰኞ በለስ፣ ሮብ አዳም፣ ሐሙስ ሔዋን እየሆነ ትኖር ይሆን? እመነኝ ከአዳምና ሔዋን የበለጠ ምሕረትን የምንሻ እኔ እናንተ ነን። ኃጢአት ሰርተን ብንሸሸግም ከፈጣሪ ዓይን ግን አንሰወርም። ምክንያቱም የትም ብትደበቅ በምን አይነት ቅጠል ብትሸፈን እግዚአብሔር ያይሃል። እርሱ እንደሆነ የቱም ያህል ብትሸሸው ይከተልሃል። በአዳም ታሪክ የሆነውን ተመልከት።
ሰው ከእግዚአብሔር አመልጣለሁ ብሎ ሲሸሽ በመጨረሻ እግዚአብሔር ራሱ ሰው ሆነ። አንተ ከእርሱ ስትሸሽ አንተን ሆነ የሚቀርብ ጌታ ተመልከት። ከራሳችን መሸሽ መቼም አንችልምና አምላካችን ለኛ ከኛ የሚቀርብ አምላክ ነው። በገነት ዛፎች መካከል እንደነበረው አዳም እርቃንህን መሆንህንም አስታውስ። እርቃኔንስ አልቀረሁም ካልክ ደግሞ ጉስቁልና፣ ምስኪን፣ ድሃ፣ እውር፣ የተራቆትክ መሆንህንም ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነት ሀፍረትህን እንዳይገልጥ ነጭ ልብስን እንድታይ ዓይኖችህን የምትኳል ኩል ከእኔ ትገዛ ዘንድ እመክርሃለሁ። እንግዲህ ከወዴት እንደወደቀ አስብ፣ ንስሐም ግባ። ራእይ 2 ቁጥር 5፣ ራእይ 3 ቁጥር 18። ይቆየን።